ጊዮርጊስ ስመጣ ተራና ገና ወጣት አዳነ ግርማ ነበር የመጣው። አሁን ግን ተሸልሞ የሚወጣው በክብር የሚሸኘው አዳነ ግርማ እንደ ንጉስ ነው የወጣሁት። ተሸልሞ መሸኘት እኛ አገር ላይ አልተለመደም። አብሶ እግር ኳሱ ላይ እግር ኳስ ታገለግላለህ። በቃ እንደ ማንኛውም ሰው ከሬዲዮ ወይ ከቴሌቪዥን ነው የምትሰማውና በዚህ አጋጣሚ ኃላፊዎቻችንን በጣም ማመስገን እፈልጋለሁ። ብዙ ጥሩ ነገሮች አሳልፌያለሁ እና 11 ዓመት መቆየት አንድ ክለብ በኢትዮጵያ ነባራዊ ሁኔታ በጣም ከባድ ነው እና ለዛውም ጊዮርጊስ ብዙ አዲስ ተጫዋች ይመጣል። በየዓመቱ ሀገሪቷ ውስጥ ሊወጣ የሚችል ጥሩ የተባለ ተጫዋች ነው የመጣው። 11 ዓመት ሙሉ ከነሱ ጋር መታገል እና ያንን ሁሉ ደግሞ በብዛት best ሆኜ ነው የጨረስኩ። የጊዮርጊስ ደጋፊ 100% ነው ከአንተ የሚጠብቀው እና ዋንጫ የለመደ team ነው። በጣም ትላልቅ ተጫዋቾች ያለፉበት ክለብ እንደመሆኑ መጠን ውጤታማ ካልሆንኩ መቆየት በጣም ይከብዳል እና እኔ ይሄን ሁሉ ጊዜ አሳልፌያለሁ። መውጣት ባልፈልግም ጊዜው ደርሷል ተብዬ በክብር ልሸኝ ነው እና በጣም ትልቅ ደስታ ነው የተሰማኝ። ጊዮርጊሶች የገዙት ተከላካዩን አዳነ ግርማ ነው። በጊዜ ለውጥና በጊዜ ሂደት ተከላካይ ሆኜ ነበር የተገዛሁት። አሁን የፕሪሚየር ሊጉ በጊዮርጊስ ታሪክ ትልቅና ታሪካዊ ክለብ ነው ጊዮርጊስ። እኔ ነኝ ትልቁ ጎል አግቢ እና ግን ስገዛ ተከላካይ ተብዬ ነው የተገዛሁት። Midfield ተጫውቻለሁ፣ ክንፍ ላይ ተጫውቻለሁ፣ አጥቂ ላይ ተጫውቻለሁ እና ተከላካይ ተብለህ ተገዝተህ የ team ኡ በፕሪሚየር ሊጉ ታሪክ ኮከብ ጎል አግቢ መሆን ቀላል ነገር አይደለም። በዛ ውስጥ ስንት ተጫዋቾች አልፈዋል። በጣም ታዋቂ ተጫዋቾች፣ በጣም ትልቅ ክብር ሊሰጣቸው የሚችሉ ተጫዋቾች አልፈዋል እና ከዛ ከዛ አንጻር ሁለታችንም ተመጣጣኝ የሆነ ግልጋሎት እኔ ለጊዮርጊስ ተሰድቤያለሁ፣ ለጊዮርጊስ ደምቻለሁ፣ ለጊዮርጊስ ቆስያለሁ። ስለዚህ ጊዮርጊስ እኔንም ጠቅሞኛል ደግሞ።
እናሸንፋለን፣ እናሸንፋለን፣ እናሸንፋለን።
ከዚህ ለዝግጅት ወደ ናዝሬት እንሄዳለን እና ይሄ highway ው መንገዱ እንትን አልተባለም፣ ተሰርቶ አልቋል፣ ግን ተመርቆ አልተከፈተም እና ግን ጸጥ ብለህ ዘበኞችን እያስፈቀድክ የሚጠብቁትን ጠባቂዎችን እያስፈቀድክ ታልፋለህ። እና ከዚህ ተነስተን እኔ ደግሞ ብዙን ጊዜ መኪና ላይ ተኝቼ ነው የሚሄደው ሰርቪስ ሲሆን እና ሄዳለሁ። ዘበኞቹ አይ አታልፉም፣ የጊዮርጊስ ጊዮርጊስ የሚል ሰርቪሱ ላይ ጽሁፍ አለ፣ ብዙ ተጫዋቾች አሉ፣ ለዝግጅት ነው የምንሄደው እና ከዛ በኋላ አይ ጊዮርጊሶች አይደላችሁም፣ ይኸው ሰርቪሱን እያየ ይኸው ተጫዋቾች፣ አይ አዳነን ግርማ ካላየው ጊዮርጊስ መሆኑን አላምንም አለና ከዛ በኋላ እና አዳነ በቃ በጣም ብዙ ሰዓት ተከራከራቸው። እኔ ደግሞ በቃ ይኸው አለው ድምፄን ስማ አለው አልኩት። ከዛ አዎ ተኝቻለሁ፣ ካላየሁት አላምንም አለኝና በቃ አንዴ ብቻ ሰላም እሱ ትክክለኛ እሱ ከሆነ የእውነት ጊዮርጊሶች ናችሁ እና ወጥቶ ብቻ ሰላም ይበለኝና ታልፋላችሁ አለ።
ተኝተሃል?
በቃ ኧረ ከሚያቆየን አዳነ ተነስ ምናምን ተባልኩና ሳይ እውነት ነው እውነት ነው ጊዮርጊሶች ናችሁ ብሎ ሰላም ብሎን አለፈና ይህን ያለ አንድ ክለብ ምልክት መሆን ትልቅ ነገር ነው።
አርማችን መለያችን ነው፣ ሳንድዬ ኩራታችን ነው።
ከቤተሰቤ ነው በክብር የተሸኘሁት እና 2 ዓመት 3 ዓመት የመጫወት አቋሙ ብቃቱም አለኝ፣ ግን ውሳኔን አላወቅኩም። እውነት ለመናገር በጣም ነው የከበደኝ። ይህን 3-4 ቀን ይሄ ነው የማልለው ድብርት ውስጥ ያለና ለምን ከጊዮርጊስ ቤት ስትለቅ 11 ዓመት ቀላል አይደለም። እንደ ቤተሰብህ ባህሪን ችለው በብዙ ነገሮች አሁን አዲስ ነገር ነው የምትለምደው እና ከብዶኛል የእውነት ለመናገር። ባይሆን ጥሩ ነበር፣ ሆኗል። መቀበል የግድ ነው። ምን እንደማደርግ አላውቅም። በጣም ተረብሼ ነው ያለሁት። ግን እግዚአብሔር አለ። እስቲ ወደፊት ደግሞ ጭንቅላቴን አስተካክዬ የሆነ ነገር ውስጥ መግባት እንዳለብኝ አስባለሁ።
እናሸንፋለን፣ እናሸንፋለን፣ እናሸንፋለን።